ቅዱሳኖች እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ሐዋርያው ዶክተር ሀብታሙ ነኝ። በያላችሁበት ጸጋና ሰላም ይብዛላችሁ። እንዴት ከርማችኋል? መጽሐፍ ቅዱሳችን በኢዩኤል ምዕራፍ 2 ቁጥር 28 ላይ እንደዚህ ነው የሚለው፣ ከዚያም በኋላ እንዲህም ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎች ሕልምን ያልማሉ፣ ጎበዞች ራእይ ያያሉ ይላል። ሃሌሉያ። ከመንፈስ ቅዱስ ጋር ያለ የ relationship level እያወራዋችሁ ነው። በ part one ም ይህን አንስቼላችኋለሁ። Little bit ከኢዩኤል ትንቢት አንጻር ደግሞ ትንሽዬ deep ይሄድላችኋለሁ። ዛሬ አብራችሁን ቆዩ። ለሚቀጥለው 24 ደቂቃ ከኔ ጋር ስትሆኑ በጣም የጠለቀ ከመንፈስ ቅዱስ ጋር ህብረታችሁ እንዲታደስ የሚያደርግ ትምህርት ትሰማላችሁ። የምትመለከቱኝ ሁሉ ለብዙ ሰዎች እንዲደርስ ይሄ መልእክት share share እያደረጋችሁ ተመልከቱ። Subscribe ም ካላደረጋችሁ subscribe አድርጉ። Like button ን መጫን እንዳትረሱ። ጌታ ከእናንተ ጋር ይሁን። ከዚህም በኋላ እንዲህ ይሆናል፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ይህንን ቃል ጴጥሮስ ሲናገር የዚህን ቃል ትርጉም እንደዚህ ነው የሚለው፣ ከመንፈሴ አፈሳለሁ፣ which means መንፈሱ already አለ። ስለዚህ ሁልጊዜም level one ስንጀምር መንፈሱ አለ። መንፈስ ቅዱስ የትም አለ፣ በየትኛውም ዘመን አለ። ነገር ግን አለ ማለት ውስጡ ያለውን ያፈስልናል ማለት ግን አይደለም። ወደ ተለያየ stage ኦች እያደግን ስንመጣ ነው ከውስጡ እየወጣ የሚመጣው ማለት ነው። ስለዚህ ከዚያም በኋላ ከመንፈሴ ውስጥ አፈሳለሁ፣ ሰዎች ትንቢት እንዲናገሩ፣ ሰዎች ህልም እንዲያልሙ and ራእይ እንዲያዩ ሊያደርግ የሚችል deep የሆነ empowerment መስራት የሚጀምርበት stage አለ። ከዚህም በኋላ ከምን በኋላ ነው ይሄ ነገር የሚሆነው? ከዛ በፊት የሆነ ክስተት አለ። በዚህ በነቢዩ ኢዩኤል መሰረት እግዚአብሔር እንደዚህ ነው የሚለው፣ የእስራኤል ሕዝብ በመበደሉ እግዚአብሔር የሰደደባቸው ተምች፣ ኩብኩባ፣ ዳጎቢያ፣ አንበጣ ነበረ። ምዕራፍ 1 ላይ እንደሚናገረው እነዚህ አንድ እንስሳ ነው፣ locust ነው፣ ግን የተለያየ stage ያለው locust ነው። Okay, swarming locust፣ crawling locust and consuming locust እና chewing locust ነው የሚለው። One locust በአራት stage ማለት ነው። ልክ ስለ መንፈስ ቅዱስ በአራት stage እንደምናወራው ማለት ነው። So ይሄንን የሰደድኩት እኔ ነኝ አለ እግዚአብሔር። ይሄንን የሰደድኩት እኔ ነኝ። የሰደድኩባችሁን ታላቁን ሰራዊቴን ነው የሚለው ምዕራፍ 2 ቁጥር 25 ላይ። የሰደድኩባችሁ ካለ it is God። So እነኚህን ነገሮች ያመጣው እግዚአብሔር ነው። If you remember፣ እስራኤላውያን በግብፅ እያሉ አንድ የተደረገ ተአምር የእግዚአብሔር ንፋስ አንበጦችን እየገፋ ሲያመጣ እናያለን። So ይሄ የመንፈስ ቅዱስ move ነው by the way። So መንፈስ ቅዱስ level one ላይ በምንሆንበት ጊዜ destruction ኦችን እንዳይሆኑ ሳይሆን የሚያደርገው limit ነው የሚያደርጋቸው። Because እግዚአብሔር አዶናይ ስለሆነ፣ ሁሉን own ም control ም የሚያደርግ ስለሆነ control በማድረግ limit በመስጠት ይሰራል። ለሴጣንም ጭምር ማለት ነው። በ limit ነው የሚሰራው። So እግዚአብሔር ይሄ ነገር እንዲሆን ፈቅዶ ነበረ። ይሄም ሲሆን መንፈስ ቅዱስ ነበረ። ነገር ግን ይህንን stage ላይ ያሉ ጥፋት እየበዛ ስለሄደ እግዚአብሔር ምን አለ? ልብሳችሁን ሳይሆን ልባችሁን ቅደዱ። ምዕራፍ 2 ቁጥር 12 ላይ የለ ልባችሁን ቅደዱ፣ ልብሳችሁን አይደለም። ምናልባት እግዚአብሔር የሚጸጸት ከሆነ እያለ ነው። Which means አሁን Holy Spirit በዚህ level ላይ ማለት ነው ከ level one ወጥቶ level two ላይ የ conviction level አያችሁ፣ ሰዎች confess እንዲያደርጉ፣ ከኃጢአታቸው እንዲመለሱ፣ ንስሐ እንዲገቡ የማድረግ ስራ ነው። That is level two። So በሁለተኛው level ላይ የ conviction እናም የ conversion የ confession ስራ ነው የሚሰራው በሰው ህይወት ውስጥ ማለት ነው። ሰዎች ከእግዚአብሔር ጋር እንዲስማሙና ከሚያዩት ጥፋት እንዲያመልጡ። ደጋግሜ እንደምናገረው በህይወታችሁ ላይ የምታዩት ማንኛውም አይነት የማትወዷቸው ነገሮች ካሉ ለምን እግዚአብሔር እያለ ይሄ ሆነ የምትሉ ከሆነ እነኛ ነገሮች እንዲያጠፏችሁ የእግዚአብሔር ፍቃድ አይደለም። ግን እነኚህም በምታዩበት ጊዜ ህይወታችሁ Converted እንዲሆን መንፈስ ቅዱስ እየተናገራችሁ ነው የሚሆነው። ስለዚህ ከእግዚአብሔር ጋር ያላችሁ relationship እንዲለወጥ ነው የሚፈለገው። Confession and conversion የሚባለው እንዲመጣ ነው። Now ይሄን በሚጠይቅበት ጊዜ እግዚአብሔር ሰዎች ሁሉ ንስሐ መግባት ጀመሩ። ለምድርህ ራራ እያሉ መጮህ ጀመሩ። ሁሉም ጾም ጸሎት ማድረግ ጀመረ። And እግዚአብሔር ለምድሩ ራራ ይላል። So ራራ ካለ then አሁን stage ኦችን ሊቀያይርላቸው ነው ማለት ነው። So level 1 ላይ ሳይሆን ወደ level 2 deeper ሊሄዱ ነው። Level 2 ላይ በሚሆንበት ጊዜ ምድሪቷ ላይ የጠፋው እህል ሁሉ መምጣት ጀመረ። And ምድሪቷ መለምለም ጀመረች። Word in word እንደዚህ ነው የሚለው፣ ዛፉ ፍሬ አፍርቷል፣ የምድረ በዳው ማሰማሪያ ለምልሟል። Which means የጠፋው life መመለስ ጀመረ ማለት ነው። Everything green መሆን ጀመረ። ይሄ ማለት life የምናገኝበት stage ነው። ሁሉ ነገር life የሚያገኝበት ነው። So ይሄ ንስሐ ገብተን ኢየሱስ ክርስቶስን ተቀብለን መንፈስ ቅዱስን ወደ ውስጣችን ስናስገባ የሚመጣው stage ማለት ነው። Okay, so የዘላለም ሕይወት የምናገኝበት stage ነው። ይሄ በ conversion የምናመጣው፣ ኢየሱስን በመቀበል የምናመጣው stage ነው ማለት ነው። ስለዚህ አዲስ stage ላይ ሕይወት ተመለሰ። You see፣ ሁሉም ነገር ተመለሰ። And ይሄ ከሆነ በኋላ መንፈስ ቅዱስ ሁለተኛውን stage መስራት ከጀመረና ይሄ ከሆነ በኋላ ነው out of his spirit እንደገና another level የሚመጣው ማለት ነው። እንደምታውቁት ኤፌሶን ምዕራፍ 1 ላይ Apostle Paul ለዛ church ሲጸልይ እንደዚህ ነው የሚለው፣ ለቅዱሳን ስላላችሁ መውደድና በጌታም ስላላችሁ እምነት ሰምቼ ስጸልይ ስለ እናንተ ዘወትር ማሳሰብን አልተውም ይላል። ምንድን ነው የሚጸልይላቸው? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ። Watch this፣ የጥበብና የመገለጥ። ይሄ የህይወት መንፈስ አይደለም። Because already ህይወት አግኝተዋል። ንስሐ በመግባት relationship ኣቸው ማስተካከል ጀምረዋል። አሁን ግን ከ Holy Spirit ጋር ሌላ level ስላለ፣ የሌሎች empowerment level ኦች ስላሉ የጥበብና የመገለጥ መንፈስ እንዲሰጣችሁ ይላል። This is another level of relationship ከ Holy Spirit ጋር። So ኢዮኤልም የሚለው ይሄ ነው። So የጥበብና የመገለጥ መንፈስ ሲመጣ ምን ይሆናል? የልብ አይኖቻችሁ ሲበሩ ይላል። አያችሁ፣ የልብ አይኖቻችሁ ሲበሩ ብዙ ነገር ማወቅ እንጀምራለን። የልብ አይኔ ከበራ፣ physical አይን ሳይሆን የልብ አይኔ ሲበራ which means spirit realm ን ማየት እጀምራለሁ ማለት ነው። ትንቢት፣ ራእይ፣ ህልም እና የተለያዩ ነገሮች የሚጀምሩት at this stage ነው ማለት ነው። ስለዚህ ይሄ የ empowerment stage ነው። So መንፈስ ቅዱስ ጋር ያለን relationship level ኦች አሉት እና በዚህ level እየጨመረ መሄድ አለበት። መንፈስ ቅዱስ በኢሳይያስ ምዕራፍ 11 ቁጥር 2 ላይ እንደዚህ ነው የሚለው። ቁጥር 1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ካለ በኋላ የእግዚአብሔር መንፈስ፣ ተመልከቱ አጻጻፉን፣ የእግዚአብሔር መንፈስ ነጠላ ሰረዝ ብሎ የጥበብና የማስተዋል መንፈስ ነጠላ ሰረዝ፣ የምክርና የኃይል መንፈስ ነጠላ ሰረዝና የእውቀትና እግዚአብሔርን የመፍራት መንፈስ in four groups፣ የእግዚአብሔር መንፈስ፣ የጥበብና የማስተዋል፣ የምክርና የኃይል and የእውቀትና እግዚአብሔርን የመፍራት four category። ይሄ ምን ይባላል? በትንቢተ ዘካርያስ ምዕራፍ 6 ቁጥር 5 ላይ የሰማይ ነፋሳት ነው የሚባሉት። አራቱ የሰማይ ነፋሳት ማለት ነው። Seven spirit ነው፣ ግን in four category ነው የሚመጣው። የሰማይ መንፈስ የምንለው ለዚህ ነው። ጥበብና ማስተዋል or መገለጥ always አብረው ነው የሚሄዱት። So Paul ሲጸልይ የጥበብና የመገለጥ መንፈስ basically የህይወትን መንፈስ ስላገኙ ወደሚቀጥለው stage እንዲሄዱ ነው ማለት ነው እየጸለየላቸው ያለው። Then ያንን stage ካገኙ ምንድን ነው የሚሆነው? የመጥራቱ ተስፋ፣ በቅዱሳን ዘንድ ያለው የርስቱ ክብር ባለጠግነት፣ እንደገናም ለምናምን ለኛ ከሁሉ የሚበልጥ የኃይሉ ታላቅነት ይላል። አሁን የመጥራቱ ተስፋ ማለት እግዚአብሔር እያንዳንዳችንን የጠራን ምክንያት ማለት ነው። Which means the counsel of God የምንለው ይሄ የ counsel spirit ነው። And then ይሄን ስናቅ ወዴት ነው የምንሄደው? ወደ power ነው የምንሄደው። You see, so ምክርና ኃይል የሚለው ደግሞ መጣ ማለት ነው። And then በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። This is the experience of God with Christ. And then ይሄ special knowledge ህይወታችን ላይ የሚያመጣ፣ experiential knowledge የሚያመጣና እግዚአብሔርን እንድናከብረው እንድንፈራው የሚያደርግ stage ነው። So ይሄ የተለያየ relationship ኣችን deep እየሆነ ሲሄድ የምናገኘው ነገር ነው ማለት ነው። ስለዚህ ኢዮኤል ሰው ከተመለሰ በኋላ ከዚያም በኋላ እንደገና ከመንፈሴ pour out አደርጋለሁ። የምትመለከቱ ልጆች ሁላችሁ ምነግራችሁ ይሄ ነው።
Everything የምንፈልገው ሁሉ Holy Spirit ውስጥ አለ። ሃሌሉያ! Whatever we need in life፣ የፈለገ ነገር ቢሆን Holy Spirit ውስጥ አለ። ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ነው የሚለው፣ ቁጥር 3 ላይ፣ የመለኮቱ ኃይል which is the Holy Spirit በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ሁሉ ስለሰጠን ይላል። That means everything already Holy Spirit ውስጥ አለ። ነገር ግን release ኡን የምናገኘው፣ ወደ ተለያዩ stage ኦች ውስጥ የምንገባው ባለን fellowship ልክ ነው፣ ባለን relationship ልክ ነው። ለዛ ነው ከመንፈስ ቅዱስ ጋር ያለው relationship ማደግ አለበት እያልኩኝ የምናገረው። So ኢዮኤል ሰው በንስሐ ከተመለሰ በኋላ then እግዚአብሔር ከመንፈስ ውስጥ ማፍሰስ ይጀምራል። Out of the Spirit። ኢየሱስ ክርስቶስ ሲጸነስም እንደምታውቁት በመንፈስ ቅዱስ ነው። ማርያም ላይ መንፈስ ቅዱስ በአንቺ ላይ ይሆናል፣ የልዑል ኃይል ይጸልልሻል የሚል ቃል ነው ገብርኤል ይዞላት የመጣው። ሲጸነስም በ Holy Spirit ነው። Which means that is born again stage የምንለው ነው፣ መወለድ የሚባለው ነው። So በ Holy Spirit መምጣት ነው ይሄ ሊሆን የሚችለው። But Jesus እንደገና ዮርዳኖስ ጋር ሲጠመቅ ሰማያት ተከፍተው መንፈስ በእርግብ አምሳል መጣ። Well፣ መንፈስ ቅዱስ አልነበረም እኮ አይደለም። It's a different dimension opening። So ሰማያት ተከፍተው, you see, and መንፈስ ቅዱስ መጣ ማለት this is another level of opening። ከዛ በፊት ኢየሱስ Holy Spirit ን አያውቀውም ሳይሆን this is another level። ይሄ baptism level ብዬ በ part one የነገርኳችሁ ማለት ነው። So it's another level ነው። So Holy Spirit እየተከፈተ ነው። More deeper relationship level እየተሰጠው ነው። ኢየሱስ at this stage ምንድን ነው? መንፈስ ቅዱስን ተሞላ። And then በዛ level ምን ሆነ? ተመራ፣ ወደ ምድረ በዳ ሄደ። So በዚህ level ላይ መሞላት መመራት አለ። And then 40 ቀን እየተፈተነ ከቆየ በኋላ then ኢየሱስ ወደ ሌላ stage ገባ፣ which is power። So ሲሄድ ወደ ምድረ በዳ ተመርቶ ነው፣ ሉቃስ 4 ቁጥር 1 እንደሚናገረው። ሲመለስ ግን ከምድረ በዳ ግን በእግዚአብሔር ኃይል ወይም በመንፈስ ቅዱስ ኃይል ነው የመጣው። Which means power የሚባለው dimension ላይ ገባ ማለት ነው። So Jesus is now empowered። ሃሌሉያ። የተለያየ ነገር ለማድረግ Jesus is empowered ነው። So በዚህ level ነው the whole ministry ው ምድር ላይ የተካሄደው ማለት ነው። እዚህ level ላይ መድረስ ያስፈልጋል። ኢየሱስ የተለያየ level ያሳየን እኛ እሱን part፣ እሱን ህይወት እንድናውቀውና እንድንለማመደው ስለሚፈለግ ነው። From one level into another level ማለት ነው። So ከመንፈስ ቅዱስ ጋር ያለን relationship ኢዩኤል እንደሚለው በዚህ ልክ መሄድ አለበት። I will pour out of my spirit። So የሐዋርያት ሥራ ምዕራፍ 2 ላይ የተፈጸመውን ነገር ጴጥሮስ ሲናገር ሰዎች በማያውቁት ልሳን ይናገሩ ነበረ። ሌሎች ሰዎች የሚሰሙትን ልሳን ይናገሩ ነበር። ይሄ እንዴት ሊሆን ቻለ? Because the Holy Spirit poured it out። Language ን ብንል፣ የተለያዩ ነገሮችን ብንል everything Holy Spirit ውስጥ ነው ያለው። Everything፣ ከ Holy Spirit ውጭ የሆነ ምንም ነገር የለም። ሰማይም ምድርም ሁሉም ነገር እኮ እሱ ውስጥ ነው ያለው። Anything፣ language ኡም እንዲ ሁሉም ነገር ብንል፣ anything፣ money ም ብንል እሱ ጋር ነው ያለው። ስለዚህ ከእሱ ጋር ባለን relationship he will pour it out። So መንፈስ ቅዱስ ፍቃደኛ ነው ወደ ሌላ level relationship ከእሱ ጋር እንድንገባና እሱ የያዘውን ነገር ሊያፈስልን በደንብ ፍቃደኛ ነው። እኛ ፍቃደኛ ነን ወይ የሚለውን ነው መመለስ ያለብን። Once Holy Spirit ውስጣችን ከገባ በኋላ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ቁጥር 1 ላይ ወደ መቅደሱም መዝጊያ መለሰኝ፣ እነሆም ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበር ይላል። ከእግዚአብሔር ቤተ መቅደስ ይወጣ ነበረ ማለት እኛ ነን ቤተ መቅደሱ። ከኔ የሚጠጣ የሕይወት ውሃ ወንዝ ከሆዱ ይፈልቃል እንዳለ ይሄ ነው። ነገር ግን ሰውየው ገመዱን በእጁ ይዞ ይላል ቁጥር 3 ላይ ወደ ምስራቅ ወጣ፣ 1000ም ለካ፣ በውሃውም ውስጥ አሻገረኝ። አሁን ይሄ የቁርጭምጭሚት level ነው። Because ውሃው እስከ ቁርጭምጭሚት ደረሰ ይላል። It's a lower level, it's a lower level። That means ከ Holy Spirit ጋር touch አለን and then ግን ያለው እስከ ቁርጭምጭሚት level ብቻ ነው። Which means greater empowerment የሚባል የለም። የተለያዩ gift ኦች ገና manifest ማድረግ አልጀመሩም። ከመንፈስ ቅዱስ ጋር እግራችን level፣ ቁርጭምጭሚታችን level መጣ ማለት የህይወት መንገዳችን ተቀይሯል ነው። Walk ኣችን ተቀይሯል። የዘላለም ህይወት መንገድ መኖር ጀምረናል። ግን በጣም ትልቅ influence ተጽዕኖ ልንፈጥር የምንችልበት level የለም ህይወታችን ላይ የማለት ነው። እንደገና another 1000 ከለካ በኋላ እስከ ጉልበት ደረሰ ይላል። ይሄ so ጉልበት ምንንበረከክበት ነው፣ ግን still level ኡ lower level ነው። Okay፣ ሶስተኛው level ላይ ሲመጣ ደግሞ እንደገና 1000 ለካና ከዛ እስከ ወገብ ደረሰ ይላል። ወገብ የሰውነት እኮ መካከለኛ part ነው ወገብ። So እስከ ወገብ ማለት half part ኣችን እግዚአብሔር ቤት ውስጥ በእግዚአብሔር ነገር ውስጥ በደንብ ገብቷል። Half part ኣችን still it is not touched። ስለዚህ like half half ነገሮች ይኖሩናል፣ ግን still እያደግን ነው። Half half ነገሮች ይኖራል። እዚህ ጋር በሁለት እግር ማነከስ የሚባል ነገር ሁሉ ሊኖር ይችላል። በመንታ ሀሳብ ሁሉ መሄድ የሚባሉ ነገሮች ሊመጡ ይችላሉ። Because half half ነገሮች ስለሚኖሩ ነው። ነገር ግን ሙሉ ለሙሉ አራተኛው stage ላይ ግን ምንድን ነው የሚለው? እንደገና ደግሞ 1000 ለካ ማንም ሊሻገረው የማይችል ወንዝ ሆነ ይላል እና ውሃውም ጥልቅ ነበረ ይላል። ይሄ level ነው የሚፈለገው፣ the fourth level personally ከ Holy Spirit ጋር። ለዛ ነው ስነግራችሁ በአራት level እያልኩኝ ሁልጊዜ የማወራችሁ፣ አራቱ ንፋሳት፣ አራት level and ከዘፍጥረት ጀምሮ እስከ ዓለምን ሁሉ በሉዓላዊነቱ ከሚገዛበት ከአዶናይነቱ እስከ judgment ድረስ ያለው four level ብዬ የምነግራችሁ ለዛ ነው። So relationship ኣችሁ የትኛው level ላይ ነው የቆመው የሚለውን ነገር በደንብ እንድታዩት ማለት ነው። ግን ሁሉንም level Holy Spirit እሱ ስላለ ሊከፍትልን ሊሰጠን በጣም ዝግጁ ነው። Holy Spirit የኢየሱስ መንፈስ ነው። Holy Spirit የእግዚአብሔር መንፈስ ነው። የተለያዩ ስሞች አሉት። የቅድስና መንፈስ፣ የእውነት መንፈስ፣ የጸጋ መንፈስ። አያችሁ፣ Holy Spirit የተለያየ ስም ነው ያለው። መንፈስ ቅዱስ ብዙ ስሞች ነው፣ በብዙ ስሞች ነው የሚጠራው። So Holy Spirit ዝግጁ ነው። Anything ከእሱ ውስጥ ካለ ነገር share ሊያደርገን ማለት ነው። And ሊያፈስልን በጣም ዝግጁ ነው። So የተለያዩ stage ኦችን ለማለፍ ህይወታችንን መክፈት ያስፈልጋል ማለት ነው። መጽሐፍ ቅዱስ ሲናገር በያዕቆብ ምዕራፍ 4 ቁጥር 10 ላይ እንደዚህ ነው የሚለው፣ ትሑታን ሁኑ and እግዚአብሔር ጸጋን እንደሚሰጥና promote እንደሚያደርግ ነው የሚያወራው። Which means humble ከሆንን we'll receive grace። So ከመንፈስ ቅዱስ ጋር ባለን relationship እያደግን ስንሄድ አንዱ የሚገባን ነገር እሱ ሁሉ ነገር አለው and we don't have anything። ስለዚህ more humble በሆንን ቁጥር ለትሑታን ጸጋ እየሰጠ ህይወታችን እያደገ እየተቀየረ ነው የሚሄደው ማለት ነው። Holy Spirit big deep የሆነ level ከሁላችን ጋር ይፈልጋል። እግዚአብሔር ዓለም ላይ ብዙ ጥልቅ ነገሮች አሉ። እነሱን ሁሉ dig out እያደረገ ሊያሳየን ይፈልጋል። Holy Spirit መንፈስ ቅዱስ the best friend፣ ከእሱ ውጭ ማንም የለንም። So ከእሱ ጋር ያላችሁን relationship በጣም ማጠንከር ያስፈልጋል። ረጅም ሰዓት ከእሱ ጋር ማሳለፍን ማሰብ አለባችሁ። So ሁሉም ንስሐ ከገባ በኋላ፣ ህይወት የሚባለው ከተመለሰ በኋላ፣ empowerment ወይም baptism የምንለው ነገር ከመጣ በኋላ በኢዮኤል ትንቢት መሰረት እንደገና እንደዚህ ነው የሚለው፣ እንደገናም ደግሞ መንፈሴን በወንዶችና በሴቶች ባሪያዎቼ ላይ አፈሳለሁ ይላል። ቁጥር 29 ላይ ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። It's another opening። ይሄ ሲመጣ ምን ይሆናል? በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጥጋግ ይላል። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ይላል። Which means judgment will come። አያችሁ፣ so level ኡን ስታዩት፣ so level 1 ሁሉም ነገር happen ያደርጋል። Holy Spirit deep relationship የሌለው everything control እያደረገ ይሰራል በሉዓላዊነቱ በአዶናይነቱ። Level 2 ሰው ሁሉ ኢዮኤል ምዕራፍ 2 ቁጥር 12 ላይ ንስሐ ገብቶ ይመለሳል። እዚህ level 2 ላይ ህይወት ይመለሳል። Level 3 ላይ empowerment ይመጣል። So በመንፈስ ቅዱስ ኃይል የተለያዩ ስጦታዎች እየበዙልን deep የሆነ relationship ይኖረናል። ብዙ ማናቃቸው በርካታ ነገሮች አሉ። በቀረብነው በ humbleness ከእሱ ጋር relate ባረግን መጠን ነገሮቹ እየተከፈቱ ይመጣሉ። ይሄንን ሁሉ stage ግን እምቢ እያለን ከሄድን ግን finally judgment የሚባለው stage ይመጣል ማለት ነው። So በእነኚህ በአራት level ኦች ነው የእግዚአብሔር መንፈስ ከሁላችንም ጋራ ሊሰራ የሚፈልገው። እነኚህ stage ኦች well ኢየሱስ ክርስቶስ እንደኛ የኃጢአት nature የለውም፣ ግን መንፈስ ቅዱስ ራሱ በተለያየ stage ከእሱ ጋር እንደሰራ እንመለከታለን። So ሁላችሁም የምታዩን አገልጋዮችን ብትሆኑ ቅዱሳኖች ሁላችሁም ከመንፈስ ቅዱስ ጋር deeper, deeper, deeper relationship እንዲኖራችሁ መንፈስ ቅዱስ ይፈልጋል። And ይሄንን እንድነግራችሁ በልቤ ላይ ይሄን ቃል ስላስቀመጠ ነው ዛሬ ይሄንን ትምህርት ይዤላችሁ የመጣሁት። So እርግጠኛ ነኝ ከመንፈስ ቅዱስ ጋር ያላችሁ relationship more እየጠነከረ እየጨመረ ይሄዳል። እሱ ready ነው። እናንተ invitation ብቻ ማድረግ ነው ያለባችሁ። መንፈስ ቅዱስ is a person like you are a person። እናንተ ሰው እንደሆናችሁ፣ ግለሰብ እንደሆናችሁ ለ Holy Spirit ም እንደዛ ነው። እንደማናችንም feel ያደርጋል። እንደማናችንም knowledge ም intelligence ም አለው። እንደማናችንም ፍቃድ አለው። So Holy Spirit is a person። ስለዚህ ከአንድ ሰው ጋር እንደምታወሩ ነው ከ Holy Spirit ጋር relate ማድረግ ያለባችሁ። And relate ባደረጋችሁ መጠን ከመንፈስ ቅዱስ ጋር ያላችሁ stage level ኦች እየተቀያየሩ እየተቀያየሩ ይሄዳሉ። And he is ready, he is ready to bless you። እንደ ክርስቶስ አካል ሁላችንም ከመንፈስ ቅዱስ ጋር ያለን relationship መጨመር አለበት፣ Apostle Paul እንደሚለው ማለት ነው። ስለዚህ የፈለገ level ላይ ልትሆኑ ትችላላችሁ፣ ግን መንፈስ ቅዱስ ሁሌም ማንነት ውስጥ ያለውን እየከፈተ እያፈሰሰ ከኛ ጋር መቀጠል ይፈልጋል። So relationship ኣችሁ deeper እንዲሆን ይፈልጋል። የእግዚአብሔር ዓለም ብዙ deep ነገሮች አሉት፣ ብዙ የጠለቀ ነገሮች አሉት። አንደኛ ቆሮንቶስ ምዕራፍ 2 ላይ መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል ይላል። ስለዚህ መንፈስ ቅዱስ deep deep realm ኦች አሉ ከኛ ጋር walk ሊያደርግ የሚፈልግበት ብዙ ያልደረስንባቸው። So ከመንፈስ ቅዱስ ጋር ያለን relationship ብቻ ነው እዛ ውስጥ ሊከተን የሚችለው ማለት ነው። ከመንፈስ ቅዱስ ጋር ልናወራ የምንችለው ነገር በጣም በጣም ብዙ ነው። በጣም ብዙ ነው። እድሜ ዘመናችንን ሁሉ ይህንን እያነሳን ብንቀጥል የሚያልቅ ነገር የለውም። Just highlight ሰጥቼ ከእሱ ጋር ያላችሁን relationship እንድታጠነክሩትና level ኡን እንድትቀይሩ፣ stage ኡን እንድትቀይሩት ለማበረታታት ብቻ ነው ይህንን ቃል ይዤላችሁ የመጣሁት። I hope እንደተባረካችሁበት አስባለሁኝ። ምናልባት ይህንን በድጋሚ የምታዩ ሰዎች፣ አዳዲስ ሰዎች ከሆናችሁ፣ ኢየሱስን የማታውቁ ሰዎች ከሆናችሁ ልባችሁን ከፍታችሁ ከመንፈስ ቅዱስ ጋር relationship ኣችሁ እንዲጨምር ማድረግ አለባችሁ። ለምንድን ነው ይሄ ነገር ህይወቴ ላይ እየተፈጠረ ያለው ብላችሁ በተለያየ አይነት አስተሳሰብ ምናልባት ሐዘን፣ ትካዜ ውስጥ እንድትቆዩ አይፈልግም። እነኚህ ነገሮች ሁሉ ከፍ ያለ relationship ከእሱ ጋር እንድታደርጉ invitation ኦች ናቸው። ከእኔ ጋር more ብትያያዝ ይሄ ነገር ሊሆን የማይችልበት level ላይ ትመጣለህ፣ በእነኚህ ነገሮች ላይ more ጉልበት ታገኛለህ እያለ ነው Holy Spirit እንጂ ዝም እያላችሁ አይደለም። ኑ አብረን relate እናድርግ እያለ invitation እየሰጣችሁ ነው። ስለዚህ በሁኔታችሁ እየተከዛችሁ ወይንም በተለየ መንገድ እየተረጎማችሁ መቆየት ሳይሆን ማድረግ ያለባችሁ ብቸኛ ነገር ከ Holy Spirit ጋር ያላችሁ relationship እንድታጠነክሩት፣ እሱም ብቻ ነው ልታደርጉ የምትችሉት። ምክንያቱም relationship ውስጥ ጠነክር ለሁኔታዎች ያላችሁ ትርጉምና ሁኔታዎችም ላይ ያላችሁ ጉልበት እየተቀየረ ይመጣል ማለት ነው። ጌታ የተባረከ ይሁን። ስለዚህ ምናልባት ይህን relationship ያልጀመራችሁ ሰዎች ካላችሁ ልጋብዛችሁ እፈልጋለሁ። ኢየሱስ በጣም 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 ይወዳችኋል። መንፈስ ቅዱስም ማደሪያው መቅደሱ ሊያረጋችሁ ይፈልጋል። በተለያየ level ከእናንተ ጋር operate ማድረግ ይፈልጋል። ከፍ ያለ stage ኦች ጋር አብራችሁ ከእሱ ጋር እንድታሳልፉ ይፈልጋል። በጣም ብዙ ነገር አለ ከመንፈስ ቅዱስ ጋር ልናሳልፍ የምንችለው። የዘላለም መንፈስ ስለሆነ ማያልቅ revelation ስለ ኢየሱስም ስለ እግዚአብሔር ስለ የተለያዩ ነገሮችም ሊነግረን ይችላል እና ከእሱ ጋር እሺ በጠንከር ባለ መንገድ ከጀመራችሁ life ኣችሁ more and more beautiful እየሆነ ጉልበታችሁ እየጨመረ ነው የሚመጣው። ስለዚህ ልባችሁን ከፍታችሁ ይሄንን መንፈስ ቅዱስን እንድታስተናግዱት፣ ኃጢአታችሁ በኢየሱስ ክርስቶስ የሚሰረዝበት መንገድ already ተዘጋጅቷል። ስለዚህ መንፈስ ቅዱስ መውቀስ ብቻ ሳይሆን የኢየሱስ ደም ስላለ ኃጢአታችሁ የሚሰረዝበትን መንገድ ይሰራልና የእናንተን መከፈትና ፈቃደኝነት ብቻ ነው የሚጠይቀው። ስለዚህ ፈቃደኛ ከሆናችሁ simple prayer ከኔ ጋር ይሄንን አድርጉ። ይህንን ነገሮች ሁሉ መልካም ይሆናሉ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ስለ እኔ ኃጢአት ኢየሱስ ክርስቶስን ልከህ ኢየሱስ ስለ ኃጢአቴ እንደሞተ በሦስተኛውም ቀን ሞትን ኃጢአትን፣ ሲኦልን፣ ጠላትን ሁሉ አሸንፎ እንደተነሳ በሙሉ ልቤ አመንኩኝ። ለዘላለምም ኢየሱስ ክርስቶስ የሕይወቴ ጌታ ነው። አሜን። ጌታ ይባረክ። መጽሐፍ ቅዱሳችን ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው የሚለው። ስለዚህ ይህን simple prayer ካደረጋችሁ ጸድቃችኋል፣ ድናችኋል። መንፈስ ቅዱስ የተስፋ መንፈስ ነው፣ ያትማችኋል። የኢየሱስ ክርስቶስ ስም በተጠራበት ቦታ ሁሉ ላይ እሱ እዛ ስላለ ማለት ነው። ምናልባት መታተማችሁን feel ላታደርጉ ትችላላችሁ፣ ግን ጊዜያቶች እየሄዱ ሲሄዱ more እየገባችሁ፣ እየተረዳችሁ፣ ነገሩ እየተገለጠላችሁ ይመጣል። ጌታ ኢየሱስ የተባረከ ይሁን። Relationship ኣችሁም ከመንፈስ ቅዱስ ጋር ያለ በተለያየ አስተምሮ እየዳበረ እያደገ እንዲሄድ፣ ምናልባት አዳዲስ ሰዎች ከሆናችሁና እዚህ አካባቢ ቅርብ ከአዲስ አበባ የምትኖሩ ከሆነ ከ screen ኑ ላይ ያለውን አድራሻ በማየት ስልክ ቁጥሩን ታያላችሁ። ደውሉልን፣ አግኙን። ልናሳድጋችሁ ልናስተምራችሁ እንፈልጋለን። የጠነከረ relationship እንድታደርጉ እንፈልጋለን። ምናልባት ቅርብ ካደላችሁ፣ ከውጭ ሀገር ሆናችሁ የምትመለከቱኝ ከሆነ በአካባቢያችሁ ላይ ያሉት ቅዱሳኖች ክርስቲያኖች የሚባሉት ያሉበት ቦታ ላይ ሄዱ፣ ህብረት አድርጉ፣ ያሳድጓችኋል። እንዲህ ህይወታችሁ እየጠነከረ እየበረታ ይሄዳል። በእነሱ የሚሰራውን ነገር መንፈስ ቅዱስ ያሳያችኋል። አብራችሁ ታድጋላችሁ። I love you so much። የእግዚአብሔር ጸጋ ከመንፈሳችሁ ጋር ይሁን። I love you። ሻሎም።